ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተባብረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ አብዛኛው ጊዜ ሰዎች ስልክ አለንና ስልካችንን ስንጠቀም ደግሞ የተለያዩ አፕሊኬሽኖች ያስፈልጉናል ማለት ነው። እነዚህ አፕሊኬሽኖች ከ Play Store ላይ ያወረድናቸው ሊሆኑ ይችላሉ፣ ወይም ከተለያዩ አለበስተቀር ግን በ Xender የተቀበልናቸው አፕሊኬሽኖች ሊኖሩ ይችላሉ ማለት ነው። እነዚህ አፕሊኬሽኖችን በምንጠቀምበት ሰዓት ልንከፍተው ስንሞክር unformatted used እያለ ሊያስቸግረን ይችላል ማለት ነው። አንዳንድ ስልኮች ላይ unformatted used ይለናል። አንዳንድ ስልኮች ደግሞ unformatted app ይለናል ማለት ነው። አንዳንድ ስልኮች ላይ ደግሞ unformatted data ይልናል ማለት ነው። እነዚህ አፕሊኬሽኖችን በጣም እኛ ለመጠቀም ፈልገን እነዚህ አፕሊኬሽን unformatted እያሉ የሚያስቸግሩን ከሆነ በምን አይነት መንገድ እናስተካከላቸዋለን ነው። ሁልጊዜ እየሰራልን እያለ ከዕለታት አንድ ቀን ስልካችን ውስጥ ያሉ አፕሊኬሽኖች ቀጥታ ለመጠቀም ፈልገን በምንነካበት ሰዓት unformatted ሊለን ይችላል ማለት ነው። እነዚህ አፕሊኬሽኖች unformatted የሚሉበት ምክንያት ራሳቸውን የቻለ መንገድ አለ ማለት ነው። አለበስተቀር ግን unformatted ካሉን ደግሞ እንዴት እናስተካከላቸዋለን ነው። ሁሌም ከዕለት በዕለት በየስልካችን ጊዜ የሚገቡ ናቸው ማለት ነው። እነዚህ unformatted እያሉ የሚያስቸግሯቸው አፕሊኬሽኖች ካሉ በአራቱ method እናስተካከላቸዋለን ማለት ነው። ምክንያቱም በአንደኛው step ላይ እምቢ ካላችሁ በሁለተኛው፣ በሁለተኛው እምቢ ካላችሁ በሶስተኛው፣ በሶስተኛው እምቢ ካላችሁ በአራተኛው ይሰራል ማለት ነው። ከአራቱ step ኦች ውስጥ ቢያጣ የእናንተ አፕሊኬሽን በአንዱ ይስተካከላል ማለት ነው። ምክንያቱም የስልካችን ሞዴሎች ስለሚለያዩ በአራት step እናያቸዋለን ማለት ነው። አራቶችን step እናያለን። በአራቶች step ሁሉ ትሞክሩታላችሁ ማለት ነው። ከአራቱ step የእናንተው በአንዱ unformatted app የሚለው ይስተካከላል ማለት ነው። የስልካችሁ አፕሊኬሽን unformatted እያለ የሚያስቸግራችሁ አፕሊኬሽን ካለ በዚህ በአራቱ መንገድ በአንደኛው ታስተካክላላችሁ ማለት ነው። ፊትም unformatted እንዳይላችሁ አፕሊኬሽኖችን በምን አይነት መንገድ ማስተካከል እንዳለብን በዚሁ እናያለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ መግቢያው ጋር እንደተነጋገርነው ስልካችን unformatted እያለ የሚያስቸግረን ከሆነ፣ ግን የጫናቸው አፕሊኬሽኖች አልሰሩልን ካሉ፣ unformatted እያሉ የሚያስቸግሩ ከሆነ አራት step ኦችን እናያለን ማለት ነው። ደረጃ unformatted የሚሉን አፕሊኬሽኖች በቫይረስ ሲጠቁ ነው ማለት ነው። በቫይረስ ሲጠቁ አለበስተቀር ግን update ማድረግ ሲኖርብን unformatted ይሉናል ማለት ነው። ወደ መጀመሪያው step ስንሄድ unformatted እያሉ የሚያስቸግሩን አፕሊኬሽኖችን ልናስተካከላቸው የሚገቡ አንድ step አለ ማለት ነው። የመጀመሪያው ደረጃ ስልካችን ላይ አብሮ ተጭኖ ከመጣው አፕሊኬሽን መካከል setting የሚለውን እንፈልጋለን። አለበስተቀር እንደዚህ ገልበጥ እናደርግና እዚህ እንደምትመለከቱት setting የሚል አለ። Setting ን እንነካም ማለት ነው። Setting ን ከነካን በኋላ በርካታ የሆኑ setting ኦች ይመጣሉ። ወደታችና ወደ ላይ scroll በማድረግ apps የሚል እንፈልጋለን ማለት ነው። Apps ይላል። አንዳንድ ስልኮች ላይ app setting የሚል አለ። አንዳንድ ስልኮች ደግሞ apps የሚል አለ ማለት ነው። ስለዚህ app settings አለ። እነሱ እንግዲህ መርጣችሁ እንደየስልካችሁ መንካት ይኖርባችኋል ማለት። ካጣችሁት ደግሞ እዚህ ጋር apps ብላችሁ መጻፍ ይኖርባችኋል ማለት ነው። እዚህ ጋር መጣችሁ apps ብላችሁ ስትጽፉ app የሚለው ይመጣላችኋል ማለት ነው። እንደምትመለከቱት እዚህ ጋር ላይ ይመጣላችኋል። እሱን መንካት ትችላላችሁ ማለት ነው። ስለዚህ አሁን apps የሚል መጥቶልኛል። Apps የሚለውን አንዴ እነካዋለሁ ማለት ነው። Apps የሚለው ከነካን በኋላ እንግዲህ apps የሚለው አጠቃላይ ስልካችን ላይ ያሉ አፕሊኬሽኖችን ሙሉ በዝርዝር የሚያመጣልን ነው ማለት ነው። እነዚህ አፕሊኬሽኖች እንግዲህ unformatted እያሉ ሊያስቸግሩን ይችላሉ፣ አሊያ በስተቀርም እየሰሩ ሊሆን ይችላል ማለት ነው። ስለዚህ እናንተ የመጀመሪያው ደረጃ unformatted የሚላችሁን አፕሊኬሽን መለየት ይኖርባችኋል ማለት ነው። እነሱ ከለያችሁ በኋላ እዚህ ላይ ትመጡና unformatted እያለ የሚያስቸግራችሁን አፕሊኬሽን ትነኩታላችሁ ማለት ነው። አፕሊኬሽኖች ከለዩ በኋላ አለ note የምጽፍበት አለ ማለት ነው። Notes የሚል አፕሊኬሽን አለ። ምክንያቱም እናንተ እዚህ ላይ ልትነኩት የሚገባ አልሰራላችሁ ወይም unformatted እያለ የሚያስቸግራችሁ አፕሊኬሽን ካለ ብቻ ነው ማለት ነው። ስለዚህ note የሚለውን አንዴ ነካዋለሁ ማለት ነው። Note የሚለውን ከነካው በኋላ እንደምትመለከቱት የተለያየ setting ኦች ይመጣሉ። ከነሱ setting ኦች መካከል እንግዲህ storage የሚለውን እነካለሁ ማለት ነው። Storage የሚለውን አንዴ እነካዋለሁ። እዚህ ጋር እንደምትመለከቱት ሁለት ነገሮች አሉ። Clear data እና clear cache የሚል አለ ማለት ነው። Clear data ብላችሁት አንዳንዴ clear data ብላችሁ ስትነኩት clear cache የሚለውን በዚሁ አብሮ የሚያጠፋላችሁ አለ። Clear cache ም ካልጠፋላችሁ ግን ደግማችሁ clear cache የሚለውን ልታጠፉት ይገባል። ምክንያቱም እዚህ ጋር ውስጥ ላይ የተጠራቀሙ የተለያዩ በጣም አስቸጋሪ የሆኑ ቫይረሶች አሉ ማለት ነው። ስለዚህ በ data በኩል እናጸዳቸዋለን፣ በ clear cache ም በኩል እናስተካክላቸዋለን ማለት። ስለዚህ clear data የሚለውን አንዴ እነካዋለሁ ማለት ነው። እሱን ከነካሁት በኋላ cancel ና delete የሚል አለ። Delete data እለዋለሁ ማለት ነው።
እሱን delete በምልበት ሰዓት ይስተካከልኛል ማለት ነው። ከዚህም በኋላ delete የሚለውን አንዴ ነካዋለሁ። Delete የሚለውን ከነካሁት በኋላ እንደዚህ ሲፈልግልኝ ይቆያል። እዚህ ጋር search ሲያደርግላችሁ ከቆየ በኋላ እንደዚህ እንትን ደዘዝ ነው የሚለው፣ አይታይም ማለት ነው። ደዘዝ ካለ ታልፉታላችሁ ማለት ነው። ደዘዝ ብሎ ግን ካልቀረ ግን እያጠፋልን ስለሚገኝ ስለዚህ clear cache የሚለው ደግሞ እስኪመጣ ድረስ ጠብቃችሁ clear cache የሚለው ካልመጣላችሁ ታልፎትና ትሄዳላችሁ ማለት ነው። ስለዚህ clear data እና clear cache የሚለውን delete እያላችሁ ማለፍ ይኖርባችኋል ማለት ነው። የመጀመሪያው ደረጃ እንግዲህ ስልካችን unformatted እያለ የሚያስቸግራቸው ከሆነ unformatted ያለውን application በእንደዚህ ምክንያት በመምጣት ሙሉ ለሙሉ ማጥፋት ይኖርባችኋል ማለት ነው። ስትወጡና ተመልሳችሁ አሁንም storage ላይ ስትገቡ እንደዚህ ካልበራላችሁ ትታችሁ ትሄዳላችሁ ማለት ነው። ተስተካክሏል ማለት ነው። ይሄ application እንግዲህ ስለተስተካከለ እንወጣለን ማለት ነው። የመጀመሪያው ደረጃ እንግዲህ ስልካችን unformatted እያለ የሚያስቸግረን ከሆነ በመጀመሪያ የምናስተካከልበት አንዱ መንገድ ይሄ ነው ማለት ነው። ሁለተኛው ደረጃ ስንሄድ ደግሞ ከዛው ሲቀጥል አሁንም እዚያው setting ውስጥ እንገባለን ማለት ነው። ተመልሰን setting የሚለውን አንዴ አሁንም እንነካለን ማለት ነው። Setting ን ከነካም በኋላ ወደዚህ ወደታችንና scroll በማድረግ አሁንም apps የሚል ደግመን እንገባለን ማለት ነው። Apps ወይም app settings የሚል እናገኛለን። እንደየስልካችሁ ሊለያይ ይችላል ማለት ነው። ስለዚህ እዚህ ጋር apps የሚለውን እነካለሁ ማለት ነው። Apps የሚለውን ከነካው በኋላ ወደዚህ ወደ ላይ እንደምትመለከቱት የሶስት ነጠብጣብ አለ ስልካችሁ ላይ ማለት ነው። ይህን ሶስት ሰረሷን ስትነኳት እዚህ ጋር ምን የሚል ይመጣላችኋል? Recent app preference የሚል ይመጣላችኋል ማለት ነው። Recent app preference የሚለውን አንዴ ትነኩታላችሁ ማለት ነው። እዚህ ጋር እንደምትለው cancel እና recent ይላችኋል ማለት ነው። Recent ካላችሁት አጠቃላይ የሰጣችሁት application እንደገዛችሁት ወይም እንደጫናችሁት ነው የሚሆነው ማለት ነው። ስልኩን እንደገዛችሁት ወይም application ኖች እንደጫናችሁት የተለያየ permission ነው የሚጠይቃችሁ ማለት ነው። እነዚህ permission ኖችን ታስተካክላላችሁ ማለት ነው። Recent አላችሁት ማለት አጠቃላይ application ኖች የተሰጡ permission ኖች ወደ እንደገና ወደ መጀመሪያው ይመጣሉ ማለት ነው። እናንተ ከፈለጋችሁት recent ማለት ትችላላችሁ ማለት ነው። እኔ ግን ስላልፈለኩት recent ማለት አልችልም ማለት ነው። ምክንያቱም recent ካላችሁት የተለያዩ ሁሉም application ኖች ስልካችን ላይ የተጫኑ application ኖች ሙሉ ለሙሉ permission ኣቸውን የሚቀይር ነው ማለት ነው። ይሄ ጥቅሙ ምንድነው? ልጆች የተለያየ permission ስልካችን እንዳልሆነ አድርገው ቁስቁል አድርገው ወይም ምስቅልቅላቸውን ቢያወጡብን እያንዳንዳቸውን ነገር reset አድርጎ እንደመጀመሪያ አድርጎ ያስተካክልናል ማለት ነው። ጉዳቱ ምንድነው? የተለያዩ password ኦች ካሉና እንዲሁም የተለያዩ የ WiFi password ኦችን ቀጥታ ያወጣብናል ማለት ነው። አንዱ ይሄ ነው ማለት ነው። ስለዚህ ስልካችን unformatted እያለ የሚያስቸግረን ከሆነ በሁለተኛው step ላይ ማስተካከያው ይሄ ነው ማለት ነው። ስለዚህ ከፈለጋችሁት unformatted እያለ የሚያስቸግራችሁ ከሆነ step 2 ን መጠቀም ትችላላችሁ ማለት ነው። ወደ ሶስተኛው ደረጃ ስንሻገር ደግሞ የስልካችንን application ኖችን update ማድረግ ይኖርብናል ማለት ነው። እነዚህ application ኖችን እንዴት አድርገን ነው update የምናደርጋቸው የሚለውን ደግሞ በሁለት አይነት መንገድ እናያለን ማለት ነው። መጀመሪያው ደረጃ Play Store ላይ እንገባለን ማለት ነው። Play Store ላይ ከገባን በኋላ search bar ኡ ላይ እንሄድና ለምሳሌ unformatted እያለ የሚያስቸግራችሁን application እናንተ ትጽፉታላችሁ። እኔ ለምሳሌ WhatsApp ነው ብዬ ብል WhatsApp ብዬ እጽፋለሁ ማለት ነው። WhatsApp ብዬ ከጻፍኩ በኋላ WhatsApp ይመጣልኛል። WhatsApp ከመጣ በኋላ እንደዚህ እዚህ ጋር open ካላችሁ application ኑ ትክክል ነው ማለት ነው፣ እየሰራ ነው ማለት ነው። እዚህ ጋር ላይ ግን እንደምትመለከቱት uninstall እና update እያለ የሚያስቸግራችሁ ከሆነ እዚህ ጋር ላይ update ማድረግ ይኖርባችኋል ማለት ነው። ምክንያቱም update የሚላችሁ የዛ application ወይም የዛ website ኡ application ኑ አዲስ version አምጥቷል ማለት ነው። ስለዚህ application ኑ ስለተሻሻለ update ልናደርገው ይገባል ማለት ነው። ስለዚህ የመጀመሪያው ደረጃ እንደዚህ update ብላችሁት ይሄንን update የሚለው እንደዚህ ስትነኩት ሲዞርላችሁ ይቆያል ማለት ነው። እዚህ ጋር እንደምትመለከቱት እንደ search ሲያደርግልን ከቆየ በኋላ እዚህ ጋር ላይ እንደምትመለከቱት መቆጠር ይጀምራል ማለት ነው። ይሄኛው እንግዲህ update እያደረገ ነው ያለው ማለት ነው። ስለዚህ update አድርጎ ይጨርስልናል። ሌላኛው ሁለተኛው ደረጃ ደግሞ install የምናደርግበት እዚያው ላይ Play Store ላይ እንገባለን ማለት ነው። Play Store ላይ ከገባን በኋላ ወደዚህ ወደ ላይ እንደምትመለከቱት የ profile ምልክታችን አለ ማለት ነው። ይህንን የ profile ምልክታችንን አንዴ ስንነካው እንደዚህ የተለያዩ setting ኦች ይመጣሉ ማለት ነው። ከነዚህ setting ኦች መካከል ግን manage app and device የሚል ይመጣልናል። Manage app and device የሚለውን አንዴ እንነካዋለን ማለት ነው። Manage app and device የሚለውን ከነካም በኋላ እዚህ ጋር እንደምትመለከቱት update apps ይላል ማለት ነው። Updating እዚህ ጋር እንደምትመለከቱት updating app ይላችኋል ማለት ነው። እዚህ ላይ updating app የሚል ስላለ እሱን ትነኩታላችሁ ማለት ነው። Updating app የሚለውን አንዴ ከነካችሁ በኋላ እንደዚህ ይመጣላችኋል ማለት ነው። እዚህ ጋር እንደምትመለከቷቸው እነዚህ እኔ update ያላረኳቸው application ናቸው ማለት ነው። እነዚህ update እንዲደረጉ ይፈልጋሉ። ጋ አጠቃላይ የጫናችኋቸው application ኖች እዚህ አካባቢ ሊመጡ ይችላሉ ማለት ነው። እኔ ጋር ግን እነዚህ የተወሰኑ ናቸው። እነዚህ የተወሰኑችን እንዴት update ልናደርጋቸው እንችላለን ይላል ማለት ነው። እዚህ ጋር ላይ እንደምትመለከቱት የ application update የሚደረጉን application ቁጥር ብዛት ይነግራችኋል። አለበስተቀር ግን እዚህ ጋር ከነገራችሁ በኋላ ትመለሱና እዚህ ጋር update all የሚል አለ። ይህንን update all የሚለው ስትነኩት አጠቃላይ ይሄኛው ይጀምርላችኋል ማለት ነው። እንደምትመለከቱት update all ብለው ለምሳሌ እዚህ ጋር እንደምትመለከቱት አጠቃላይ application ኖች እንግዲህ እዚህ ጋር እየዞሩ update እያደረጉልኝ ነው ማለት ነው። ይሄኛው update ሆኗል። እዚህ ጋር እንደምትመለከቱት እየዞረ እንደዚህ አድርጋችሁ አጠቃላይ በምትተኙበት ሰዓት አሊያ በስተቀር ግን ኢንተርኔት ዋይፋይ በምትጠቀሙበት ሰዓት እሱን እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ዋነኛው የሶስተኛው ደረጃ ልንጠቀመው የሚገባ ምንድን ነው? የስልካችንን application ኖች ሙሉ ለሙሉ unformatted እያለ የሚያስቸግራቸው application update አለመሆኑ ነው። Update ማድረግ ይኖርባችኋል ማለት ነው። የሶስተኛው ደረጃ እንግዲህ ይህንን ይመስላል። ወደ አራተኛውና መጨረሻው step ላይ ስንሄድ እንግዲህ unformatted እያለ የሚያስቸግራችሁን application ከለያችሁ በኋላ በእነዚህ በሶስቶች step ማስተካከል የማትችሉ ከሆነ፣ እያለ unformatted እያለ የሚያስቸግረኝ ከሆነ፣ በሶስቶች step የማይስተካከል ከሆነ ምን አደርገዋለሁ? እደልተዋለሁ ማለት ነው። ይህንን እደልትና ከስልካችን ላይ uninstall እናደርግና uninstall አድርገን ቀጥታ ምን እናደርገዋለን? መልሰን ከ Play Store ላይ ገብተን መጫን ይኖርብናል ማለት ነው። ይህንን application እንግዲህ uninstall አልነው ማለት ሙሉ ለሙሉ ከስልካችን አስወግደን በአዲስ መልኩ application ኑን መጫን ይኖርብናል ማለት ነው። አንዳንዴ ስልካችሁ ላይ unformatted የሚላችሁ ብዙ ሰዓት ጊዜ የሚያጋጥም በ Xender፣ በሲሸር እና በተለያዩ የስልክ መለዋወጫዎች ወይም መለላኪያዎች application ከአንድ ስልክ ወደ አንድ ስልክ ልንላላክ እንችላለን ማለት ነው። በምንላላክበት ሰዓት version ኑ ያለፈ ሲሆን step ኡ እየዘለለው ስለሚሄድ ይሄ application አብዛኛው ጊዜ unformatted እያለ ያስቸግረናል ማለት ነው። Unformatted ካላችሁ በዚህ አይነት መንገድ ማስተካከል ይኖርባችኋል። Application uninstall ታደርጉትና ወይም ትደልቱትና ታጠፉትና Play Store ላይ ገብታችሁ የአንድሮይድ ተጠቃሚ ከሆነ Play Store ላይ፣ የአይፎን ተጠቃሚ ከሆነ ደግሞ App Store ላይ ገብታችሁ application ኖችን ማውረድ ይኖርባችኋል ማለት ነው። እንግዲህ በዛሬው ርዕሰ ጉዳይ ላይ ስልካችን ከጫናቸው application ኖች መካከል unformatted ወይም እያለ የሚያስቸግረን ከሆነ unformatted data፣ unformatted app፣ unformatted system እያለ አብዛኛው ጊዜ ስልካችን ላይ የሚያስቸግረን application ኖች ካሉ በእነዚህ በአራቶች አንደኛው ማስተካከል እንችላለን ማለት ነው። እነዚህ አራት step ኦችን ከተጠቀማችሁ ሙሉ ለሙሉ ስልካችን ያሉ application ኖች unformatted እያሉ የሚያስቸግር application ካለ ይስተካከላል ማለት ነው። ስለዚህ የስልካችንን application ኖችን በእነዚህ በአራቶች ምክንያት አድርገን ማስተካከል እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም በአዲስ ቪዲዮ እስክንገናኝ መልካም መሰንበቻ። ቻው።